ቅዱስ አሐዱ አምላክ። ንወጥን በረድኤተ እግዚአብሔር መቅድመ ጽሕፈ ባሕረ ሐሳብ ዘቅዱስ ድሜጥሮስ ሊቀ ጳጳሳት ዘሀገረ እስክንድርያ፣ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ መንበረ መንግሥት። ጸሎቱ ልመናው በረከቱ ክብሩ በሁላችን ይደርብንና በሀገራችን በኢትዮጵያና በሕዝበ ክርስቲያኑ በቦታችን በመንበረ መንግሥት ላይ ይደርና በእስክንድርያ ሀገር ሊቀ ጳጳስነት የተሾመ ቅዱስ ድሜጥሮስ የተናገረው የጻፈው በባሕረ ሐሳብ መቅድም ይህ ነው። ይህ መጽሐፍ ባሕረ ሐሳብ መርሐ ዕውራን ሐሳበ ብርሃን ይባላል። መርሐ ዕውራን ተባለ አላዋቂዎችን መርቶ ወደ እውቀት ያደርሳልና። ባሕረ ሐሳብም ተባለ ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን በልብ ተኝቶ ይዋኙበታል። ይህም መጽሐፍ እስኪለምዱት እስኪረዱት ድረስ ይገርማል፣ ያስፈራል። ከለመዱት በኋላ ምስጢር አሳውቆ ደስ ያሰኛልና ባሕረ ሐሳብ ተባለ። አንድም ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን ከመሰረቱ ወርዶ አሸዋ ይዞ ይወጡበታል። ይህም መጽሐፍ እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን ብዙ ምስጢር አመራምሮ አሳውቆ ደስ ያሰኛል እና ባሕረ ሐሳብ ባለው ሐሳበ ባሕር ይላል። ባሕር ዘመን፣ ሐሳብ ቁጥር ማለት ነው። ሰፈራ ለባሕር በመስፈርት ወደለዋ ለዓለም በመዳልው እንዲል ሐሳበ ባሕር አለው። የባሕር አዟሪው መንገዱ ብዙ እንደሆነ የዚህም መጽሐፍ ስልቱ፣ መንገዱ፣ መቁጠሪያው ብዙ ነውና አንድም በባሕር ያለውን እግዚአብሔር ቢያውቀው እንጂ ሌላ እንዳያውቀው በዓለምም የሚሰራውን ሁሉ ከእርሱ በቀር የሚያውቀው የለም እና። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ እንዲል። ድሜጥሮስ ማለት የስሙ ትርጓሜ ሶስት ነው። የመጀመሪያው ድሜጥሮስ ማለት መስታይት መጽሔት ማለት ነው። መስታይት በጥርስ ያለውን እድፍ በዓይን ያለውን ጉድፍ ለይቶ አጥርቶ እንደሚያሳይ ሁሉ ወሩ የራቁ አጽዋማት በዓላትን አጉልቶ ያሳያልና። አንድም ድሜጥሮስ ማለት የስሙ ትርጓሜ የዓይን መነጽር ማጉያ መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ እንደሚያሳይ እሱም የራቁ የረቀቁ የተሰወሩ አጽዋማት በዓላትን አጉልቶ አምልቶ አስፍቶ ያስረዳል ያስተምራል እና። አንድም ድሜጥሮስ ማለት ብርሃን ማለት ነው። ፀሐይ ማለት ነው። የፀሐይ ብርሃን ማለት ነው። የፀሐይ ብርሃን ጽንፍ እስከ ጽንፍ ከዓለም ዳርቻ እስከ ዓለም ዳርቻ ድረስ እንዲደርስ የእሱም ትምህርቱ ከዓለም ዳርቻ እስከ ዓለም ዳርቻ ደርሷልና። አንድም ፀሐይ ብሩህ ነው፣ ብርሃን ነው። ሰውን ሁሉ እንዲያይ ያደርጋል።
እሱም በትምህርቱ የምዕመናንን ልቡና ብሩህ አዋቂ ያደርጋልና ስለዚህ ብርሃን ተባለ። አንድም ጸጋውን መናገር ነው። ይህም ድሜጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ180 ዘመን በእስክንድሪያ ሀገር ሊቀ ጳጳስነት ተሹሟል። ጥንተ ነገሩ ታሪኩ እንደምን ነው ቢሉ የድሜጥሮስ የአባቱ ወንድም አርማስቆስ አስማስቆስ ይባላል። አንዲት ሴት ልጅ ነበረችው። በሚሞትበት ጊዜ የድሜጥሮስን አባት ልጄን ከልጅህ እንዳትለይብኝ አደራ አብረህ አሳድግልኝ ብሎት ሞተ። ድሜጥሮስና የአጎቱ ልጅ ልዕልተ ወይን ትባላለች። በአንድ ላይ አብረው አደጉ። አድገው አካለ መጠን ባደረሱ ጊዜ፣ ለአቅመ አዳም ለአቅመ ሔዋን በደረሱ ጊዜ ዘመናቸው አላውያን መናፍቃን የበዙበት ምዕመናን ያነሱበት ዘመን ነበረ እና ለሱ ሌላይቱን ብናጋባው እሷንም ለሌላ ብንድራት ከሃይማኖት ይወጣሉ፣ ከምግባር ይናወጣሉ። ስለዚህ ከሃይማኖት ከሚወጡ ከምግባር ከሚናወጡ ሕንፃ ሃይማኖት ሲፈርስ ከሚፈርስ ሕንፃ ሥጋ ይፍረስ ብለው እናጋባቸው ብለው መከሩ። መክረውም አልቀሩ፣ አጋቧቸው። ስርዓተ ከብካብ የሰርጉ ቀን ሲፈጸም ስርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ቤት አግብተው ደጅ ዘግተውባቸው ሄዱ። አስቀድሞ መንፈስ ቅዱስ እሷን አነሳስቷት ትመክረዋለች። ወንድሜ ድሜጥሮስ ሆይ፣ የአንተ ወንድምነት ለእኔ የእኔ እህትነት ለአንተ አልበቃ ብሎ ይህን የባዕድ ስራ እንስራው ብለህ ነውን? አለችው። እሱም እህቴ እኔስ የአባትና የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃዴም አይደለም አላት። ፈቃድሽማ ከሆነ አንተወውምን? አላት። እሺ እንተወው አለችው። እንኪያስ የተለያየን እንደሆነ አንቺን ለሌላ ይድሩሻል፣ ለእኔም ሌላይቱን ያጋቡኛልና በድንግልና ጸንተን እንድንኖር መስለን በአንድ ቤት በአንድ ላይ እንኑር አላት። እሷም ይሁን እንኑር አለችው። ከዚህ በኋላ ከአንድ ቤት ገብተው አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው 48 ዘመን እሷ እሱን በግብር ወንድ እንደሆነ ሳታውቀው እሱም እሷን በግብር ሴት እንደሆነች ሳያውቃት ንጽሕናቸውን ድንግልናቸውን ጠብቀው 48 ዘመን ኑረዋል። በዘመኑ የነበረው ሊቀ ጳጳስ ሉኪዮስ፣ ሉኪያኖስ፣ ዮልዮስ፣ ዮልያኖስ ይባላል። ቁጭ በል አንተ ጥላ የምታዞረው ቁጭ በል በለው። ጥላ የሚያዞረው ቁጭ በል። ጸሪቅ የምታወጣውን ቁጭ በል። ሁላችሁ ቁጭ በል። ከእሱ አስቀድሞ የነበረው ሊቀ ጳጳስ ሉኪዮስ፣ ሉኪያኖስ፣ ዮልዮስ፣ ዮልያኖስ ይባላል። የቅዱስ ማርቆስ 11ኛ ወንበር ነው። አርጅቶ ሸምግሎ ነበረና ሕዝቡ ሂደው አባታችን አንተ ሸመገልክ፣ አረጀህ፣ ከአንተ ቀጥሎ የሚሾምልን ማን ነው አሉት። እሱም ልጆቼ እናንተም ወደ እግዚአብሔር አመልክቱ፣ ቀኖና ያዙ፣ እኔም ቀኖና ይዤ ወደ እግዚአብሔር አመለክታለሁ አላቸው ብሎ ቀን ቀጥሮ ሰደዳቸው። እሱም ግብር ገብቶ ቀኖና ይዞ ሳለ ከእግዚአብሔር የታዘዘ ቅዱስ መልአክ መጥቶ ከአንተ ቀጥሎ የሚሾመው ድሜጥሮስ ይባላል። ያለ ጊዜዋ ያፈራች የወይን ዘለላ ይዞ ካንተ ሊባረክ ይመጣልና ካንተ ቀጥሎ የሚሾም እሱ ነው ብለህ ለሕዝቡ ንገራቸው። ነገር ግን አይሆንም አልሾምም ይላል፣ የግድ ብላችሁ ሹሙት ብለህ ንገራቸው አለው። ሕዝቡም ምዕመናኑ በቀጠራቸው ቀን መጡ። ልጆቼ ነገር አግኝታችሁ መጣችሁን? አላቸው። አባታችን እኛስ አላገኘንም አሉት። እኔ አግኝቼላችኋለሁ፣ እግዚአብሔር የታዘዘ መልአክ መጥቶ ነግሮኛል። ያለ ጊዜዋ ያፈራች የወይን ዘለላ ይዞ ጸሎት ተቀብሎ ሊባረክ የሚመጣ ድሜጥሮስ የሚባል ሰው አለ። ከኔ ቀጥሎ የሚሾም እሱ ነው። አይሆንም ይላችኋል፣ የግድ ብላችሁ ሹሙት አላቸው። ይህ ቅዱስ ድሜጥሮስ መስተገብረ ምድር ነበረ፣ ገበሬ ነበረና ሞፈር አርቆ ድግር እልፍ አርቆ ተክል አጽድቆ የሚኖር መስተገብረ ምድር ነበረና ከዕለታት በአንድ ቀን ከተክል ቦታ ቢገባ ያለ ጊዜዋ የወይን ዘለላ አገኘ። ወስዶ ለባለቤቱ ለልዕልተ ወይን ሰጣት። እሷም ይህንስ እኛ ልንመገበው አይገባንም፣ ከሊቀ ጳጳሱ ዘንድ ወስደህ አበርክተህ ጸሎት ተቀብለህ ቡራኬ ተቀብለና ብላ በመሶበ ወርቅ አድርጋ ሰጠችው። ይዞ ሂዶ ንገሩልኝ ብሎ ከደጅ ቆመ። ሂደው ለሊቀ ጳጳሱ ከደጅ እንዲህ ያለ ሰው ቁሟል ብለው ነገሩት። እንዲህ ያለውን ሰው ከደጅ ያቆሙታልን? ግባ በሉት ብሎ አስገባው። ድሜጥሮስም የያዘውን የወይን ዘለላ አበርክቶ ተባርኮ ጸሎት ተቀብሎ ሲወጣ ሊቀ ጳጳሱ ከኔ ቀጥሎ ይሾማል ያልኳችሁ ይህ ነው ብሎ ነገራቸው። ሊቀ ጳጳሱም ሸምግሎ ነበረና ወዲያው አረፈ። ምዕመናን ሕዝቡ እሱን ቀብረው ወንበር ያለ ሹም አያድርምና ቅዱስ ዲሜጥሮስን ተሾምልን እባክህ አሉት። እንደምታውቁኝ እኔ ሕዝባዊ ነኝ፣ ማለትም የጨዋ ልጅ ነኝ፣ ያልተማርኩ ነኝ። በዚያውም ላይ በንጹሑ በድንግሉ በቅዱስ ማርቆስ ወንበር የሚቀመጥ ንጹሕ ድንግል ነው እንጂ እንደኔ ያለ ሕጋዊ እንደሚቀመጣል እኔ ሕጋዊ ነኝ አላቸው። ሕዝቡም እኛስ አባታችን ከኔ ቀጥሎ ይሾማል ብሎ የነገረን አንተን ነው እንጂ ሌላ አልነገረንምና ሌላ አንሾምም፣ አንተ ተሾምልን አሉት። አባታችን ከኔ ቀጥሎ ይሾማል ያለን አንተን ነው እንጂ ሌላ አላለንምና ተሾምልን ብለው ለመኑት። ግድ አሉት። እሱም እንዳልተውት አውቆ ሊቀ ጳጳሱ በሚሾምበት ጊዜ ምን ያደርግ ነበረ አላቸው። አንተ አልተማርኩም ስላልከን ነው እንጂ ሊቀ ጳጳሱ በሚሾምበት ጊዜ አንቀጸ ብፁዓንን፣ የማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓንን፣ የዮሐንስ ወንጌል ምዕራፍ 10 አንቀጸ አባግዕን አንብቦ ተርጉሞ ያስተምረን ነበር፣ ይነግረን ነበር አሉት። እሱም ወንጌል አምጡልኝ ብሎ ወንጌል አስመጥቶ ስንኳን ትርጓሜውን ንባቡን አያውቀው የነበር አንብቦ ተርጉሞ አንቀጸ ብፁዓንን አንቀጸ አባግዕን አስተምሯቸዋል። ከዚህ በኋላ በቅቶ ነበርና ከደጀ ሰላሙ ወንበር አስቀምጦ እዚያ ላይ ሆኖ ከበር ላይም ቆሞ ሕዝቡ ምዕመናኑ ሥጋውን ደሙን ሊቀበሉ ሲመጡ እገሌ በቅተሃል፣ ግባና ተቀበል፣ እገሌ ተመለስ እያለ ይመልሳቸው ጀመር። ሕዝቡም ዛሬስ በንጹሑ በቅዱሱ በማርቆስ ወንበር ቢቀመጥ አንሶት መልከ መልካም ቆንጆውን ከቤቱ አኑሮ እኛን አንተ ግባ ተቀበል በቅተሃል፣ አንተ አልበቃህም ተመለስ እያለ ይመልሰናል ሆነ ብለው ሕዝቡ በሐሜት ተጎዱ፣ የሚጎዱ ሆነዋል። ከእግዚአብሔር የታዘዘ መልአክ መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ። ድሜጥሮስ ሆይ ያንተንና የባለቤትህን መዳን ብቻ አትውደድ፣ ሕዝቡ በሐሜት እየተጎዱ ነውና ሕዝቡንም አድናቸው፣ ምስጢሩን ግለጥላቸው አለው። ቅዱስ ድሜጥሮስ ከዕለታት በአንድ ቀን እንጨት አሰብስቦ ደመራ አስደምሮ ልብሰ ተክህኖውን ለብሶ ቅዳሴ ሊቀድስ ገባ። እሳት አቀጣጥሎ ደመራውን በእሳት አቃጥሎ ቅዳሴ ሊቀድስ ገባ። ጸሎተ ቅዳሴው ሲፈጸም ልብሰ ተክህኖውን እንደለበሰ ወጥቶ በእሳቱ ላይ እየተመላለሰ ይጸልይ ጀመር። ባለቤቱንም ከምቋመ አንስት በሴቶች መቆሚያ በሴቶች አንቀጽ ቁማ ነበርና ቁማ ትጸልይ ነበርና አስጠርቶ አስመጥቶ ኦ እህትየ ስፍሒ አጽፈኪ፣ እህቴ ሆይ ልብስሽን ዘርጊው ብሎ ልብሷን ስትዘረጋ እሳቱን ፍሙን ሶስት ጊዜ በእጁ እየታፈነ ከልብሷ ላይ አደረገው። ሶስት ጊዜ ደመራውን ዙራ ብታፈሰው የልብሷ ዝሃው ሳይቀነብር ማጉ ሳይጠቁር ተገኝቷል። ይህም የድንግልናቸው የንጽሕናቸው የቅድስናቸው ምልክት ነው። ሕዝቡ ምዕመናኑ ይህን አይተው አባታችን ዛሬ ይህ ያደረግከው ተአምር ምንድን ነው? ግለጽልን አሉት። እሱም እኔ ለውዳሴ ከንቱ ብዬ ከበርበት ብዬ አይደለም፣ የእግዚአብሔር መልአክ ሕዝቡ በሐሜት እየተጎዱብህ ነውና ምስጢሩን ግለጽላቸው ስላለኝ ነው እንጂ ብሎ እኔና ይቺ እህቴ 48 ዓመት ከአንድ ቤት ገብተን አንድ አልጋ ዘርግተን አንድ ምንጣፍ አንጥፈን አንድ ልብስ ለብሰን ስንኖር እኔ እሷን ሴት እንደሆነች እሷም እኔን ወንድ እንደሆን በግብር አንተዋወቅም። ንጽሕናችን ድንግልናችን ጠብቀን ኖረናል አላቸው። ሕዝቡም አባታችን በድለናል፣ ባለማወቅ አምተናሃልና ይቅር በለን ብለው ከጫማው ወድቀው ይቅርታ ጠይቀዋል። እሱም ይኅድግ ይፍታሕ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘሰረየ በደሙ ክቡር ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት ዕድ ወአንስት አግብርት ወአእማት በበስምክሙ ወበበስምክን ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል 12 ጊዜ ብሎ ናዟቸዋል። ኑዛዜ ከዚያ ወዲህ ተጀምሯል። ኑዛዜ ከዚያ ወዲህ ተጀምሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ207 ዓመት በተሾመ በ27 ዓመት ይህን መጽሐፍ ተናግሮታል። ይህን መጽሐፍ ተናግሮታል። ስለምን ተናገረው ቢሉ ከሐዋርያት ጀምሮ እስከ እርሱ ድረስ ያሉ ምዕመናን አጽዋማት በዓላትን እንዳገኙ ያውሉ ነበር። ዐቢይ ጾምን ከጥምቀት ሳኒታ ከጥምቀት ማግስት ጀምረው እስከ የካቲት 21 ቀን ድረስ ይጾሙ ነበር። ይህንም ማድረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ዕለቱን አልዋለም አላደረም፣ ወደ ገዳም ሂዶ ጾም ጀምሯል ብለው ነው። ሕማማቱንም አቆይተው በመጋቢት ያደርጉ ነበር። ወአጐንድዮሙ መዋዕለ ይጸውሙ ሕማማቲሁ ለእግዚእነ ኢየሱስ ክርስቶስ እንዲል ሌሎችን አጽዋማት በዓላትም እንዳገኙ ያውሉ ነበር። እሱ ግን ግብር ገብቶ ቀኖና ይዞ በዘአለበዎ መንፈስ ቅዱስ ይላል። መንፈስ ቅዱስ በገለጸለት ገንዘብ አጽዋማት በዓላትን እየዐርግ እየወርድ ሰጥቶ በሰባት አውድ አውዶ እንዳይወጡ እንዳይናወጡ አድርጎ ሰርቷቸዋል፣ ወስኗቸዋል። ዛሬም ከዚህ አይወጡም፣ አይናወጡም። ያስ ባይሆን እንደ ቀድሞ በሆኑ ነበር። እሱም በዘአለበዎ መንፈስ ቅዱስ ባልተባለም ነበረ። አንድም ሰኞ የሚሆነው ከሰኞ፣ ማክሰኞ የሚሆነው ከማክሰኞ፣ ረቡዕ የሚውለው ከረቡዕ፣ ሐሙስ የሚውለው ከሐሙስ፣ ዓርብ የሚውለው ከዓርብ፣ እሑድ የሚውለው ከእሑድ እንዳይወጣ አድርጎ ወስኖታል። አንድም ደብረ ዘይት፣ ትንሣኤ፣ ጰራቅሊጦስ፣ ሆሳዕና፣ ጰራቅሊጦስ፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ጾመ ነነዌ፣ ጾመ ሐዋርያት፣ ዐቢይ ጾም፣ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ርክበ ካህናት፣ ምህላ ድኅነት ከረቡዕ፣ ዕርገት ከሐሙስ፣ ዓርብ ከስቅለት እንዳይወጣ ቢሆን መልካም ነበር እያለ ሲመኝ ሲያስብ ይኖር ነበር። ከእግዚአብሔር የታዘዘ መልአክ መጥቶ ድሜጥሮስ፣ ነገር በምኞት ይፈጸማልን? ከሌሊቱ 23 ሱባኤ ቆጥረህ ይህ 161 ይሆናል። 150ውን በአምስት 30 ገድፈህ 11ዱን አበቅቴ በለው ብሎታል። ከመዓልቱም ሰባት ሱባኤ ቆጥረህ 49 ይሆናል። 30ውን ገድፈህ 19ኙን መጥቅ በለው ብሎታል። ስለምን የሌሊቱን አብዝቶ አብዝቶ የመዓልቱን አሳነሰው ቢሉ የሌሊት ልብ ክት ነው፣ የቀን ልብ ግን ዝርው ነውና። አንድም ቀን ከጉባኤ ተገኝቶ ምዕመናንን ሲያስተምር፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ ይውል ነበር። አንድም በአደባባይ ተገኝቶ ሲፈርድ፣ ሲተች፣ የተቀማ ሲያስመልስ፣ የበደለ ሲያስክስ ይውል ነበርና የሌሊቱን አብዝቶ የመዓልቱን አሳነሰው። ይህንም በአንድ አብይ ቀመር ቀምሮ በሰባት አዕዋድ አውዶ ለአራቱ ሊቃነ ጳጳሳት፣ አምስተኛ ለኢየሩሳሌሙ ሊቀ ጳጳስ ሰዶላቸዋል። እነሱም ለወንድማችን መልካም ነገር ተገልጾለታል ብለው ተቀብለው ተምረው አስተምረውታል። ኋላም ሰለስቱ ምዕት ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወገብሩ ወሠርዑ አበቅቴ ለኵሉ አብያተ ክርስቲያናት እንዲል። ይህስ ለሐዋርያት ተገልጾላቸዋል ቢሉ አልተገለጸላቸውም። ስለምን ቢሉ ለሱ ለባለ ሀብቱ ተገልጾለታል። አንድም ለእነሱም ተገልጾላቸዋል። ይኸውም ሊታወቅ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው በመጽሐፈ ዲድስቅልያ ጽፈዋል። እስከዚህ ታሪክ ነው። ከዚህ ቀጥሎ የጾሙ አዋጅ፣ የበዓላቱ አዋጅ ይታወጃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። ሲኖር ክብሩ በብቻው በባሕርዩ ቢሉ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ፈጠረ። ምንና ምንን ፈጠረ ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወካልእ መምህር እምአፍአ ዘይመርሓሁ ለልብከ ኀበ አንክሮተ እግዚአብሔር እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ቆጥሮ ተናግሮ ባልፈጸመውም ነበር። ነገር ግን ብዙውን አንድ ብዙውን አንድ እያሉ እየወገን እየወገኑ ቢቆጥሩት ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ይሆናል። ይህን በሥነ ፍጥረት ይመለከቷል። የፀሐይ ጥንታት ሦስት ናቸው፣ የጨረቃን አምስት የሚል ነውና ይህ ዓለም የተፈጠረበት እሁድ ጥንተ ዕለት ይባላል። አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ሰሉስ ማክሰኞ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን፣ ጥንተ ዮን ይባላል። ጥንተ ኦንም ማለት ፀሐይ ማለት ነው። ኦን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን ይእቲ እንዲል። ጨረቃ በመጀመሪያ የተወለደበት ሐሙስ የጨረቃ ጥንት ይባላል። አዳምና ሔዋን የተፈጠሩበት ዓርብ እንድቅትዮን ይባላል። እንድቅትዮንም ማለት ዕለተ ንድቆሙ ለፍጡራን ማለት ነው። ፍጡራን የተባሉም አዳምና ሔዋን ናቸው። ወነደቃ እግዚአብሔር ለሔዋን እምዐጽመ ገቦሁ ለአዳም እንዲል። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7515 ዘመን ሲሆን በጨረቃ በቀመረ አረብ አቆጣጠር 7745 ዘመን ከ8 ወር ከ9 ቀን ሆነ ይሏል በዘመነ ሉቃስ። ይህም ዓመተ ዓለም ይባላል። ከልደተ ክርስቶስ በፊት የነበረው ዘመን በፀሐይ 5500 ሲሆን በጨረቃ ወይም በቀመር አረብ ሲቀመር 5668 ዘመን ከ10 ወር ከ9 ቀን ይሆናል። ይህም ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ሲቆጠር በፀሐይ 2015 ሲሆን በጨረቃ በቀመረ አረብ 2076 ዘመን ከ10 ወር ይሆናል። ከ10 ወር ይሆናል። ይኸውም ዓመተ ምሕረት፣ ዓመተ ሥጋዌ ይባላል። መላውም ዓመተ ምሕረት ይባላል። ስለምን ዓመተ ዓለሙን ዓመተ ምሕረት አለው ቢሉ ሰው በድሎ ኃጢአት ሰርቶ ንስሐ ገብቶ ከፈጣሪው ምሕረት ይቅርታ የሚያገኝበት ስለሆነ። በዕለት ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ፣ ዮም ዕለት ኅሪት ዮም ዕለተ አድኅኖት እንዳለ ነቢዩ ኢሳይያስ። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት የሚላቸው ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለት ናቸው። እሊህም አውራሃን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውድ አላቸው አውራሃን ወሮችን ያስገኛሉና። አውደ ወርኅ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ሲሆን በፀሐይ ግን ዘወትር 30 ነው። እሊህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውድ አላቸው ዓመታትን ያስገኛሉና። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ 354 ዕለት ከ22 ኬክሮስ ነው። በፀሐይ 365 ዕለት ከ15 ኬክሮስ ነው። ምን ነው በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ከ12 ሳልሲት። በፀሐይ 355 ዕለት ከ2 ኬክሮስ ከ55 ዕለት ከ15 ኬክሮስ ከ2 ካልኢት ከ7 ሳልሲት ይላልሳ ቢሉ ወበውስተ ውሁድኒ ንብል አልቦ እንዲል የጎደለውን መልቶ የተረፈውን ትቶ መቁጠር ልማደ መጽሐፍ ነው። እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል። አውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ያደርጉበታል። 19 ዓመት። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ቀመር፣ አንድ ተረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወእምዘተርፈከ እም19 ዓመት አሐደ ተአትት እስመ ለዛቲሰ 19 ዓመት ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ሰኑይ፣ ወንጌላዊው ዮሐንስ አበቅቴው 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊሁ ዮሐንስ ወፍጻሜሁ ማቴዎስ እንዲል። አውደ ቀመር 532 ዘመን ነው። በዚህም ዕለት ወንጌላዊ አልቦ አበቅቴ ይገናኙበታል። ዕለቱ ሠሉስ ማክሰኞ፣ ወንጌላዊው ማቴዎስ ነው። ሠሉስ ማቴዎስ እንዲል። በአውደ ፀሐይ ቦታ አውደ ማኅተም፣ አውደ ማኅተም ቦታ አውደ ፀሐይ የሚል ይገኛል። ከሁለቱ አንዱ ቢቀር ከቀመር ጠፍቶ ይቆጠራል። ስመ አቅማርን በሦስቱ የሰጡ እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር